ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ዛሬ እንግዲህ ደስ ብሎኝ መጥቻለሁ። ውድ ኢትዮጵያ፣ ውድ ሀገሬ ልጆች፣ ዛሬ ላመሰግናችሁ ቀርቤያለሁ። ምስጋና ለእናንተ ውድ ኢትዮጵያውያን፣ ውድ የሀገሬ ልጆች በጣም አድርጌ አመሰግናለሁ። ካጠገቤ የሆናችሁ እንግዲህ የምታበረታቱኝ፣ ካጠገቤ ሆናችሁ አይዞሽ የምትሉኝ፣ ሳለቅስ አብራችሁ የምታለቅሱ የነበራችሁ፣ ስደሰት አብራችሁ የምትደሰቱ፣ ሲከፋኝ አብራችሁ የምትከፉ የነበራችሁ እህት ወንድሞቼ በጣም አድርጌ አመሰግናለሁ። ብዙ ያው ካጠገቤ ያላችሁ በውስጥ እንተዋወቃለን፣ እናንተ ታውቃላችሁ። 4000 watch hour አልሞላ ብሎኝ ቪዲዮ እያጫወታችሁልኝ አይዞሽ እያላችሁ ሙስሊም እህቶቼ በተለይ ማለት ነው። ሙስሊም እህቶቼ በተለይ እናንተ ታውቃላችሁ፣ እያንዳንዳችሁ ስማችሁን መጥራት አልችልም። ሁላችሁንም ከልብ አድርጌ አመሰግናለሁ በጌታ ስም። ወይኔ በጣም ነው የማመሰግናችሁ። እኔ እንጃ በማርያም አሁን ማበረታቱኝ subscriber እስኪ 10K አስገቡኝ፣ በእግዚአብሔር በእግዚአብሔር በቃ 10K አስገቡኝ። 10 በቃ 10K እንኳን አስገቡኝ በማርያም በማርያም በፈጠራችሁ አምላክ በቃ አበረታቱኝ። ማለት አሁን ላይ view እየቀነሰብኝ ነው ያለው። ለዛ ነው እንደዚህ የምለምናችሁ። በመብርሃን view ትንሽ ትንሽ view እዚህ ሲኖረው ያን አላ እየቀነሰ ነው ያለው ማለት ነው። እና ዛሬ ላይ ደግሞ YouTube ከፍሎኛል እላችኋለሁ። YouTube ብር ከፈለኝ ማለት ነው። ስንት ከፈለሽ ምናምን የሚለው እስከ መጨረሻ ቪዲዮውን አዳምጡትና እነግራችኋለሁ ማለት ነው። YouTube ብር ከፍሎኛል። እንግዲህ ግን አሁን ላይ view እየቀነሰብኝ ነው ያለው፣ watch hour እየቀነሰብኝ ነው። ምክንያቱም 1000 የሞላ እይታ የለውም። በማርያም አበረታቱኝ፣ በእግዚአብሔር በቃ ልለምናችሁ በማርያም በእግዚአብሔር ብዬ አላቅም። ነገር ግን 1000 እንኳን ያላየው ሰው ስለሚኖር view ን እያነሳብኝ ነው ያለው፣ እየጨመረልኝ ሳይሆን እየቀነሰብኝ ነው ያለው። ለምን እንደሆነ አላውቅም። እንግዲህ የ YouTube algorithm ያን የሱ ቻሌንጁ እንደዛ አይነት ይሁን እኔ ያልገባኝ፣ የምታውቁ ካላችሁ ደግሞ አስረዱኝ ማለት ነው። ዘለቅ ብላችሁ የምታውቁ ካላችሁ አስረዱኝ እና ሁላችሁንም በጣም ነው የማመሰግነው። Thank you so much። ያኔ በሀገር ውጭም በሀገር ውስጥም ያላችሁት ማለት ነው በጣም አድርጌ አመሰግናለሁ። ለኔ ትልቅ ነገር ነው። እናንተ እንግዲህ የምታበረታቱኝ ለኔ ትልቅ challenge ነው። ያው እንግዲህ ሀገራችን ያን ያለ እንደዚህ የሆነ የተለያዩ ስራዎች አንዳንድ ነገሮች እንደዛ ሰራችሁ ያው አንድ ስራ ሰርታችሁ ዞሮ አይዘለቅም። አሁን የምሰራው ስራ ዝም ብሎ ጊዜ ማሳለፊያ ነው እንጂ ወይንም እናንተን ተረሃብ የሚያድናችሁ ወይም እናንተ የቤት ኪራይ ለቤት ኪራይ እንኳን አይችልም። አሁን የምሰራው ስራ ማለት ነው። ማርያምን የቤት ኪራይ ራሱ አይችልም። የቤት ኪራይ ራሱ የሚችል አይደለም የምሰራው ስራ አሁን ላይ ማለት ነው። ያው እንግዲህ ትንሽ ቆየት ስል ገባችሁ ትንሽ እየቆየሁ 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 ስሄድኝ ያው ስራ አንዳንድ ስራዎችን እየቀያየርኩኝ እንደዛ ለመሞከር አስባለሁ እንጂ አሁን ላይ ማርያምን ነው የምላችሁ የምሰራው ስራ ለቤት ኪራይ አይበቃም ራሱ ማለት ነው። ኮንቴነር ነው የተከራየሁት። ኮንቴነር ነው ያውም በጣም የሚቀዘቅዘው፣ ብርድ አለው፣ ይበርዳል። ገባችሁ ያኔ ለሱ ራሱ ስንት ነው የምከፍለው? ያው ወደ ውስጥ የገባ መስመር ላይ ተሆነ በጣም ውድ ነው። እስከ 10,000 ብር ነው የሚሉት። እንግዲህ ወደ ውስጥ የገባ መኖሪያ ቤት በሉት ለመስራት ነው ለመኖሪያ ነው የሚሆነው። ያኔ የምከፍለው እንግዲህ 4000 ብር ቤት ኪራይ እከፍላለሁ ማለት ነው። ውስጥ ላይ ነው ያው ቤቷ ጽድት ያለች ብትሆን እንደዚህ ፊት ለፊቱ በብሎኬት ነው ወለሉ በሲሚንቶ ነው። ፊት ለፊትም ይሄ ተጀርባ እንደምታዩት ብሎኬት ነው። ይሄ ከዚህ ግን ከጎንና ተጎን ታንድ ፊት ቆርቆሮ ታንድ ፊት ደግሞ ኮንቴነር ነው። ስለዚህ እኔ በጣም ነው የሚበርድኝ፣ ራሱ ብርድ በጣም ነው የሚበርደው እላቸዋለሁኝ። እና ያው ትንሽ ኑሮ ይከብዳል። እኔም ለወጥ ያለ ቪዲዮ እየሰራሁላችሁ አይደለም፣ ነገር ግን ያው ለወጥ ያለ ቪዲዮ ለመስራት እሞክራለሁ ወደፊት። ያው ከሰው ጋር ስትሆኑ ያው እስካሁን ብቻዬን ነው፣ ያው እንደ አረብ ሀገር ብቻና ብቻ ነው የምኖረው። ያኔ ወደፊት ከሰው ጋር ስቀላቀል ምናምን ጥሩ ቪዲዮ እንደዛ ሰራላችኋለሁ። ምራቴ ጋር ሄጃው ምራቴንም አላገኘኋትም ማለት ነው።
እንግዲህ በማርያም ብያችኋለሁ። እንደው በቃ አላህ share አድርጉልኝ። በቃ share share እያረጋችሁ ቪዲዮውን share አድርጉልኝ እስኪ በቃ ወደ የፈለጋችሁ ሰው share አድርጉልኝ። ከምር በጣም እናንተ እህቶች ታጠገቢ እንዳላችሁ እኔ አውቃለሁ። ከምር ማርያምን ታጠገቢ እንዳላችሁ ግን በጣም አውቃለሁኝ። ያው እንደዚህ ብዬ ስላስጨነኳችሁ ደግሞ በጣም ይቅርታ ገባችሁ። በጣም ይቅርታ። ተመልሼም ስደትም ተመሄድ አላ እኔ ዩቲዩብ እንደዚህ ተጀመረልኝ፣ አሁን እንደዚህ viral የተወጣልኝ ምናምን ቢያንስ ቢያንስ ቤተሰቦችንም እጦራቸዋለሁ። በስደት አልሄድም። እነሱንም እዚሁ ተከራይቼ አንጥቼ ካጠገቢ አድርጌ እንግዲያው እዛ ቤት አለ፣ ቤቱን ዘግተን ቤቱን ያው ሰውን ቢቀመጥበት ቢዘጋም እንደዛ አድርገን እዚህ ጋር ደግሞ ቤተሰቦችን አንጥቼ አከራይቼ አስቀምጬ ከዛ እኔ እየጠየኳቸው እኔም ስራዬን እሰራለሁ፣ እነሱም ለራሳቸው ይኖራሉ። እየጠየኳቸው በእኔ ቁጥጥር ስር ማለት ነው። እና ይሄን ይመስላል የዛሬ ቪዲዮ ማለት ነው። በጣም ደስ ብሎኛል። ዩቲዩብ ስለከፈለኝ በጣም ነው ደስ ያለኝ። እናንተም ናችሁ ያስከፈላችሁኝ እዚሁ ደረጃ እንድደርስም ያደረጋችሁኝ። ያው እንግዲህ እርዱኝ እረዳችኋለሁ ብሏል እግዚአብሔር አምላክ። ያው እኔ ብጀምረውም ኖሮ በእናንተ ኩራት፣ በእናንተ አይዞሽ በማለት ሁሉ ነገር ስራ አበረታታችሁ ነው እዚህ ቦታም የደረስኩት። እኔ ብቻ የኔ ራሴን በራሴ ለወኩት አለም እናንተ ናችሁ እዚህ ቦታ ያደረሳችሁኝ። አሁንም ደግሞ አበረታቱኝ፣ 10K አስገቡኝ፣ በማርያም በቃ 10K አስገቡኝ። እኔ እንጃ ዛሬ ለምን እንደሆነ በማርያም በማርያም አስበለኝ ግን አላውቅም። በቃ ብሩን ቀምሰሽ ነው ወይ ምናምን አትል፣ ብሩን አይደለም ያኔ view እያነሳብኝ ስላለ ነው። ከምሰራው ቪዲዮ view ን እያነሳብኝ ስላለ ነው በማርያም ብዬ ለመንኳቸው ማለት ነው። እና እህቴ አንድ እህቴ ምን አለችኝ፣ ቦታ ብገዛ የተቆረጠ ቦታ ነው የማሳ ነው እና በገዛው ምን ችግር አለ? حبيبتي ያኔ ብላን እንዳይነካብሽ፣ ያኔ አንቺ የዛ የአካባቢው ሰፈር እና ያው ያ ይታወቃል፣ ግን ቦታ የደረሳቸው ላይ ቢሆን የተመራ ሰው ብትገዢ በውድም ጨምረሽም ቢሆን ጥሩ ነው። ያኔ በኋላ ብላን አይነካብሽም። የሆነ አዲስ የሀገሩ challenge ኦች እንደዚህ የሆነ በሀገሩ የሚፈጠር ነገር አለ። ይህ ከተማ መቀያየር እንደዛ ነገሮች አሉ። ያ ሲቀያየር ግን አንቺን አያገኝሽም። ገባሽ? ያ እነዛ ነገሮች አንቺን አያገኙሽም። ህጋዊ ቦታ የምሪትም ቢሆን ቀለል ባለ ብር ብትገዢ ወደ ውስጥ ላይም ቢሆን ዛሬ የነበረው ወደፊት አይኖርምና እና ዛሬ የነበረው ወደፊት አይኖርም። ስለዚህ ዛሬ የምታገኙ ወደፊት አታገኙም። ወደፊት ደግሞ የምታገኙ ለዛን አመት አታገኙም። ቢያንስ ብር ተማስቀመጥ ብር ባንክ አታስቀምጡ ማለት ነው። ብር ባንክ አታስቀምጡ። ባንክ እንደው 10 ብር እንኳን አይወልድም። ገባችሁ? 10 ብር እንኳን ባንክ ብር አይወልድም። ባንክ ብር አታስቀምጡ። ግን ብር ልታስቀምጡ ወይንም ወርቅ ግዙበት። ገባችሁ? ወርቅ ግዙበት። የሚጠቅማችሁ ይሄ ነው። አንድም ወርቅ ግዙበት። ዘንድሮ የገዛችሁት ወርቅ ወደፊት አንድ አይደለም ዋጋው። ሁለተኛ ደግሞ ቦታ ግዙበት። ተጓደኛ ምናምን ተበዳደሩና የሆነ ብራችሁን ቦታ ላይ አድርጉ። ታዲያ ቦታ ስትገዙ ደግሞ ህጋዊ መሆን አለበት። እውነት ህጋዊ ቦታ ላይ አውሉት። ያኔ እንደምንም አይምሯችሁን አጨናንቃችሁ እንደምንም ብላችሁ ዛሬ አፈር ላይ ታደርጋችሁት ነገ አገር ገብታችሁ እንኳን ቢቸግራችሁ ያንን ቦታ ትሸጡታላችሁ። ግማሹን ሸጣችሁ ግማሹን ትነግዱበታላችሁ፣ ግማሹን ደግሞ ተከራይታችሁ ትሰሩበታላችሁ ማለት ነው። ገባችሁ? ያኔ ለግማሹን ለኪራይ ይሆናችኋል፣ ግማሹ ደግሞ ለመነገጃ ይሆናችኋል። እየነገዳችሁ ደግሞ መልሳችሁ ቤትን መግዛት ትችላላችሁ፣ እግዚአብሔር ተፈቀደላችሁ እና ማለት ነው። ይህን ነው እኔ እንደኔ ሀሳብ እንደዚህ ነው የምላችሁ ማለት ነው። እና ቦታ መግዛት በጣም አሪፍ ነው። ገባ በጣም አሪፍ ነው። ነገር ግን የተለያዩ ዓለም ሀገራት የምትኖሩ ወርቅ ግዙ፣ እውነት ወርቅ ግዙ። ወርቅ በጣም ነው የሚያዋጣው። የቃል ኪዳን ወርቆች ብትገዙ ምንም እናንተ የቃል ኪዳን ወርቅ ያኔ በጣም ቀጭንም ሳይሆንም በመካከለኛው አድርጋችሁ ብትገዙት ዝጋ ይዛችሁት የምትመጡ በጣም ነው። እናንተ ምንም ታላደረጋችሁ ስተፋፍትሩ ይዛችሁ ተመጣችሁ አሪፍ ብር ትሸጣላችሁ። ወርቅ ይዛችሁ ብትመጡ ማለት ነው። ገባችሁ? አሪፍ ብር ነው የምትሸጡት። እሱን ደግሞ በረከስ ሰዓት ጠብቃችሁ ወርቁን ገዝታችሁ ብታስቀምጡት ጥሩ ነው እላችኋለሁኝ።
እና ይሄ እንደዛ ይሄን ይመስላል የዛሬ ቪዲዮ ማለት ነው። ያስጨነኳችሁ ምናምን ካላችሁ ደግሞ በጣም ይቅርታ። YouTube ደግሞ ስንት ከፈለሽ፣ ምን ያህል ነው የከፈለሽ የምትሉኝ በቀጣይ ቪዲዮ እንገናኛለን። ስለምታበረታቱኝ ታጠገቤ የቆማችሁ ሁላችሁንም ከልብ አድርጌ ነው የማመሰግነው። ውድ የሀገሬ ልጆች፣ ውድ ኢትዮጵያውያን፣ አሁንም በእናንተ በጣም ተስፋ አለኝ። ከምር በጣም ተስፋ አለኝ። ከምር ነው የምላችሁ፣ በጣም ተስፋ አለኝ። ምክንያቱም እኔም ስደተኛዋ እህታችሁ ነኝ እና ተመልሼ ስደት እንዳልሄድ እንደማታደርጉኝ ተስፋ አለኝ። በቃ እኔ YouTube እንደዚህ ታበረታታችሁኝ ያኔ አላ እናንተ አንድ ጊዜ subscribe like አንድ ጊዜ ቪዲዮ አይታችሁ ነው መሄድ። እኔ ግን ያው ስደት ላይ የሆናችሁ ታውቃታላችሁ ስደት ምን አይነት ነው። ብዙ 2 አመት ውስጥ በጣም ተሰቃይቼ ራሴን ለማጥፋት ሁሉ በቃ ያሰብኩበት ቀን ነበረ። እውነቴን የምላችሁ ራሴን በቃ ወይ ራሴን ላጠፋ ወይ ሴትዮን እንዲህ ላንቃት እያሰብኩበት ነገር ግን በቃ አላ ታስቦ በቃ አለቅሳለሁ ምናምን፣ በለቅሶ ነው የዛን ሰዓት የሚያልፍልኝ። እና 2 አመት በጣም ተሰቃይቻለሁ። ለተለያዩ በሽታዎች በንጌ ተዳርጌያለሁ። ገባችሁ? ለተለያዩ በሽታዎች ተዳርጌያለሁኝ እና ስለ ሁሉም ነገር እግዚአብሔር ይመስገን። ስለማይነገር ስጦታ ሁሉ እግዚአብሔር ይመስገን። ሌላ ምንም አልልም አሁን ላይ። እና ብዙ ነገሮች የሆንኩበት ጊዜ ስላለ ያንን ትረዳላችሁ ብዬ አስባለሁ። በውጭ ላይ ብትኖሩ ትረዳላችሁ ብዬ አስባለሁ። ስለዚህ እኔ ደግሞ እዚህ ጋር ለወጥ ያለ ቪዲዮ ባላቀርብላችሁም ቢያንስ እኔን ለማበረታታት ያህል እንኳን በቃ አበረታቱኝ። ያኔ እንደዚህ ስታበረታቱኝ ሰው ጋር ይደርሳል ቪዲዮ፣ ከሰው ጋር እገናኛለሁኝ። ከሰው ጋር ስገናኝ ራሴ ደግሞ እንደዚህ ካሜራ እንደዚህ ገዝቼ ትንሽ ቀየር ያለ ቪዲዮ እሰራላችኋለሁ፣ የሚያስደስት ነገር ምናምን። ያው አየር ሳገኝ እኔም እንደዛ አወጣለሁ። አሁን ግን ያን የሰራሁትን ብቻ እያወጣሁ ስለምቀመጥ ነው። ግን ያን ያለ እግዚአብሔር አምላክ ያው እዚች ሰዓት ስላደረሰኝ አመሰግነዋለሁ። ስለማይነገር ስጦታ አሁንም ለዘላለም ይመስገን። ከአጠገቤ ሆናችሁም።